ሰላም ሰላም ኢትዮጵያኖች፣ እንዴት ናችሁ? ሰላም ናችሁ ወይ? ወዲ ሻምበል ነኝ ዘብሔረ ኢትዮጵያ። ዳግም ተመልሻለሁ በሰሎዳ ሚዲያ። ሰሎዳ ሚዲያን የምትከታተሉ subscribe ካላደረጋችሁ subscribe አድርጉ፣ like share ማድረጋችሁን አትርሱ። ትላንትና ስለ ፍሬወይኒ በዛሬው ዕለት ይዤ እንድመጣ ስለ አትሌት ፍሬወይኒ ተናግሬ ነበር። አትሌት ፍሬወይኒ ይሄ 2-3 ቀን ውስጥ በማህበራዊ ሚዲያ መነጋገሪያ አርዕስት ሆና ነበር። በተለይ የህወሓት ደጋፊዎች በአብዛኛው በትግርኛም በአማርኛም ሲጽፉ የነበሩ በትግራዊነቷ ተገልላለች አትሌት ፍሬወይኒ ቀዳሚ ከሚመረጡ አትሌቶች አንዷ የሆነ ወይም ደግሞ አንድ ሆና መመረጥ ሲገባት ትግራዊነቷ ነው እዳ ላይ ጣላት እንጂ የ5000 ሜትር እና የ1500 ሜትር ዓለም አቀፍ ሯጭ ሆና ስታበቃ ከዚህ ባለፈ ከዓለም ሶስተኛ ፈጣን ሰዓት ያስመዘገበች አትሌት ሆና እያለች ትግራዋይነቷ ነው እንድትገለል እንድትወጋ ያደርጋል። ስለዚህ ኢትዮጵያ ዛሬም ጠላታችን ናት። ኢትዮጵያን ወክላ እንዳትወዳደር መደረጉ ተጋሩን የመጉዳት የማግለል ሴራ። ይሄ የማንብላችሁ ዝም ብዬ እኔ ጽፌ አለ። ይሄ አብዛኛዎቹ ትግርኛ ማህበራዊ ሚዲያ በተለይ ፌስቡክ በዩቱብም ሲነገር የነበረው በትግራዊነቷ ተገለች፣ ድምፅ እንሁናት፣ ኢትዮጵያ እኛ ሀገር እስካልኖር ድረስ ለኢትዮጵያ መሮጥ ኪሳራ ነው። እንዲያው ማድረግ ያለባት ለኢትዮጵያ አይደለም ወደ ውጭ ሄዳ መሮጥ አለባት። እንዴት ለነዚህ ይኮናል ለነዚህ ይሮጣል እየተባለ በጣም ነው። እና ይሄ በቂ ማሳያ ነው። ፍትህ ለፍሬወይኒ ኃይሉ እየተባለ በከፍተኛ ሁኔታ ሲሰራጭ ነበር። እና እኔ እንኳ ይሄንን ሀሳብ ባልስማማበትም የተደረገባት ነገር ግን ልክ አይደለም። ትግራዋይ ስለሆነች ሳይሆን ለምን እንደተደረገ ብዬ እኔም በፌስቡክ ላይ share አድርጌ ነበር። ብዙዎች ኢትዮጵያውያኖች ይህንን ተቃውሟል። በአንድ ድምፅ ሆነው ኢትዮጵያውያኖች በፍጹም መደረግ የለበትም ይሄ በአስቸኳይ ሊታይ ይገባል ብሎ በሚገርም ሁኔታ በኢትዮጵያዊነት፣ አንዳንዴ እኮ ኢትዮጵያዊነት እንደዚህ እኮ ደስ የሚል፣ ኢትዮጵያዊ ዜጋ ነኝ ስትል እከሌ ይጎዳ፣ ትግሬ ይጎዳ፣ ጉራጌ ይጎዳ፣ አማራ፣ ኦሮሞ፣ ማንም አፋር በለው ማንም ሲጎዳ ኢትዮጵያዊ ሆነ የምታስብ ከሆነ በኢትዮጵያ ማማ ላይ ወይ ደግሞ በኢትዮጵያ ማዕዘን ላይ ቀጥ ብለህ የቆምክ ከሆንክ ለሁሉ ድምፅ የምትሆነው እንጂ ዝም ብሎ ከአንተ ብሔር ስለተፈጠረ ከአንተ ብሔር ስለተወለደ በብሔሩ ምክንያት ተጎዳ በብሔሩ አንድ ሆነ እያልክ አታለቃቅስም ወይ አትጮህም። እና ይሄ ነበር የሆነው። ግን እውነቱ ግን እንዴት ነው ስትሉ ራሷ ፍሬወይኒ በማን ነው በመቀሌ ውስጥ በኤፍኤም መቀሌ ቀርባ የተናገረችው ነገር በጣም ይገርማል። እነሱ ከሚጮሁበት እነሱ ከሚሉት ነገር ፍጹም የተራራቀ የሰማይና የምድር። እና ምን እንደምትለው አትሌት ፍሬወይኒ ኃይሌ ምን እንደደረሰባት እንደዚህ ይነበባል። እንግዲህ በትግርኛ በኤፍኤም ያስተላለፈችው ወደ አማርኛ መልሼ እንደዚህ አቅርቤዋለሁ። አትሌት ፍሬወይኒ ኃይሌ በእኔ የደረሰው ዋናው ችግር ትላለች። አዳምጧት፣ የራሷ አንደበት ነው። በተጋሩ እርስ በርሳቸው አለመግባባት ተከትሎ በደል ደርሶብኛል ስትል ገልጻለች። ምናለች? እርስ በርሳቸው በመበዳደል በተጋሩ በትግርኛ ተናጋሪዎች ኢትዮጵያኖች ጉዳት ደርሶብኛል። እኔ የኔ አሰልጣኝ ሳለች ሕሉፍ ይሕደጎ ትቼ ባለቤቴ አሰልጣኝ በማድረጌ ይህንን ያልተዋጠለት ነበር። አሰልጣኝ ሕሉፍ ሕደጎ የሚባል እንግዲህ አሰልጣኝ ነው። እሱን ትቼ ትላለች። ሕሉፍ ሕደጎን አሰልጣኝ ትቼ ባለቤቴን በማድረጌ ያልተዋጠለት ነበር። አሰልጣኙ ሕሉፍ ሕደጎ ከኔ ውጭ የምታስመዘገብ ድል ካለ እናይሻለን በማለት እንደፎከረ አትሌት ፍሬወይኒ ኃይሉ ራሷ ገልጻለች። ነባር አሰልጣኝ ሕሉፍ ሕደጎ ጉቦ እንድሰጠው ቢጠየቅም እምቢ ስላለች፣ ጉቦ ስጪኝ ብሎ እምቢ ብያሉ ስላለች ወደ ከባድ ውስብስብ ችግር ውስጥ እንደገባች ትገልጻለች። በትግራይ እየኖርን የነበረው መተጋገዝ አዲስ አበባ እንደገባ አላገኘሁትም ያለችው አትሌት ፍሬወይኒ ኃይሉ አሁንም ባለኝ ብቃት በመተው አምና በነበረኝ ብቃት ታሳቢ በማድረግ ሌላ ሰው መመረጣቸውን አስደማሚ ስትል የገለጸችው ሲሆን አሁንም በእውነት የተመሰረተ በውጤት በብቃት የተመዘነ የተጣራ ግልጽ መልስ እንዲሰጠኝ እየጠየቅኩ ነው ስትል ገልጻለች። አሰልጣኙ የአትሌት ፍሬወይኒ ኃይሉ ባለቤት ጸጋይ ገብረ ሚካኤል ደግሞ በወገኑ ማለት ዋናው የመጠቃቃት መንፈስ አንዣቦ ያለው በተጋሩ ያለው እሽቅድድም ሲሆን እርስ በራሳችን ሲሆን ማለት ነው። እኔ አሰልጣኝ ያልሆንኩለት አይሳተፍም በሚል መነሻ አጉል እልህ ጥቃት እየደረሰ መሆኑ ሲል ገልጸዋል። ባለቤቷ ቢወላችሁ እንግዲህ እርስ በራሳቸው ተተረማምሰው ኢትዮጵያን ይረግማሉ። እርስ በራሳቸው እነሱ ቢሆን ያው ኢትዮጵያውያን ናቸው። ግን የህወሓት ደጋፊዎች ወይም ደግሞ እነዚህ የትግራይ ብሔርተኞች ብቻ ህወሓት ደጋፊዎች የትግራይ ብሔርተኛ የትግራይ ሀገር አደርጋለሁ ትግራይ ገነጣለሁ የሚል ሁሉ በቃ ትግራዊ ሲሆንሽ በማንነቷ ጠቃች በማንነቷ እንግዲህ ይኸው አጥቂያው እንግዲህ ማን እንደሆነ ተናገረች። እንግዲህ አሁን ምን ልትሉት ነው? እና እንግዲህ ከመጀመሪያ ጀምሮ የኔ ሀሳብ ነው ይሄ። ስለ አትሌት ፍሬወይኒ ኃይሉ ከመጀመሪያ ጀምሮ ፍሬወይኒ ኃይሉ በደል ደርሶብኛል ስትል ከብሔርተኛው እንዴት መጀመሪያ ለምን ለኢትዮጵያ ትሮጣለች፣ ትግራዊ ስለሆነች እንዲህ ተበደለች በማለት ማህበራዊ ሚዲያ ያጣበበ ሲሆን፣ ጥሩ አሳቢዎች ኢትዮጵያውያን ግን በበኩላቸው ለምን በብሔር ሰው ይጠቃል፣ ፍትህ ይሰጣት በማለት ድምፅ የሆናት በሆነ ግን በስተመጨረሻ አትሌት ፍሬወይኒ ኃይሉ እንዲህ አይነት በደል ያደረሳት ትግራዊ መሆኑ ሲታወቅ ብሔርተኛውም ክንፍ ጭጭ ዝምታ የመረጠ ሲሆን፣ ወደ ዋናው ጉዳይ ስንገባ የትኛውን በደል ሲደርስበት በደሉ መቃወም፣ ከጎኑ መቆም ጥሩ ሆኖ ሁሉም የፖለቲካ ብሔር መውሰድ ለተጠቂው የማይበጅ፣ አንድ ሰው በራሱ ተብዬው ብሔር ሲበደል ዝምታ መምረጥ፣ ገና ምኑ ሳይታወቅ በብሔር ነው የተበደለው ብሎ መሮጥ ለሀገር የማይበጅ መሆኑ ታውቆ ቢታረም ባይ ነኝ። መታረም አለበት። ሰው በብሔሩ ተጠቃ፣ በብሔሩ ደረሰበት። አሁን ከዚህ እንግዲህ አፍረዋል። አሁን ደግሞ ምን ይበሉ እንግዲህ? ጭራሽ አሁን እኮ ልትሄድ ነው፣ ተጓዥ ናት ተብላለች ነው። የኢትዮጵያ አትሌቲክስ ፌዴሬሽን ዛሬ ባወጣው እንትን ላይ ፍሬወይኒ ተጓዥ ናት፣ በቃ ሀያጅ ናት። ግን ማን እንደበደላት ማን እንደደረሰባት በእርግጥ የእሷ የአሰልጣኝ ቢሆንም አሁን ስሙ የጠቀሰችው እንትን ነው፣ ምን የሚባለው ኢትዮጵያዊ ነው። ስለዚህ ይሄ እንደዚህ አይነት ነገር በፍጹም በፍጹም የማይገባ ነውር ነው እንላለን። ሰው ሲበደል፣ ሰው ጥቃት ሲደርስበት በአንድ ድምፅ ነው እንደ ሰው ማውገዝ ያለብን እንጂ እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው፣ እንዲህ ስለሆነ ማለት በእውነት በእውነት ይሄ ውሃ አይቋጥርም። ከዚህ ነገር መታረም አለብንና በፍሬወይኒ ላይ ሲጮሁ የነበሩ ዛሬ ድምጻቸውም አይሰማም፣ የት እንዳሉም አይታወቅም። ለማንኛውም እንግዲህ ይሄ ነው የፍሬወይኒ። በተረፈ እንግዲህ የፌዴራል መንግስትና ህወሀት ዛሬ ውይይት ላይ ናቸው። እንግዲህ ምን እንደሚወስኑ፣ ምን እንደሚባባሉ እየተከታተልን እንዘግባለን። ሰላማችሁ ብዝት ይበልኝ። Like፣ share፣ subscribe ማድረግ አትርሱ። ሰላማችሁ ብዝት ይበል። ደግሜ ደጋግሜ እላለሁ። ወዲ ሻምበል ነኝ፣ ዘብሔረ ኢትዮጵያ።